ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች፣ ያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። ፎዚ ዩቲዩብን ስትከታተሉ like፣ share፣ subscribe እንዲሁም ደግሞ ሀሳብ አስተያየታችሁን comment ሳጥን ላይ ማስቀመጥ ትችላላችሁ። ለምታበረታቱኝ like ም share ም subscribe ም እያደረጋችሁ በርች ለምትሉኝ ሁሉ እጅግ በጣም አመሰግናለሁ። ክበሩልኝ። ቻናሌ ትንሽ እየተንቀሳቀሰ ነው። ይህም ደግሞ የእናንተ ጥረት ስለሆነ በጣም አመሰግናለሁኝ። ያው ሳላመሰግናችሁ አላልፍም። አሁንም like፣ share፣ subscribe ያደረጋችሁ አበረታቱኝ። የውቤ ሸጋነት እንግዲህ ያው በአረብ ሀገር ዙሪያ ወይም ደግሞ በስደት ላይ ያሉ እህቶች ላይ ነው የምሰራው። ይህንን ቻናል ካሳደጋችሁልኝ በጣም ብዙ ነገሮችን የመስራት ፍላጎትም አለኝ፣ መስራትም እፈልጋለሁኝ። እንደምሰራውም ደግሞ እርግጠኛ ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት ምንድን ነው መሰላችሁ? ብዙ ጊዜ ስደት ላይ አብዛኞቻችን ጓደኛችን፣ አማካሪያችን እንዲሁም ደግሞ አጽናኛችን ከዓይናችን ውስጥ የሚመጣ እንባ ነው እና ከዓይናችን ውስጥ የሚመጣ እንባ ደግሞ ምን ያህል መከራና ምን ያህል እኛን እንደሚጎዳን ማወቅ አለባችሁ። አሁን ይቺ ልጅ ሳያት እኔ እውነት ለመናገር በቃ በጣም ውስጤን ነው ያመመኝ። ምክንያቱም እንባ በበዛ ቁጥር፣ ለቅሶ በበዛ ቁጥር፣ በተለይ ስደት ላይ እኔም ስለማውቀው ማለት ነው፣ ብዛት እኔ ዩቲዩብ የምሰራባቸው ወይም ደግሞ ቪዲዮ የምሰራባቸው አብዛኛዎቹ ነገሮች እኔ ጋ ያሉ ነገሮች ናቸው። እኔ በጣም ብዙ ነገሮች በውስጥ ያሉ፣ በጣም ብዙ ነገሮች በቤተሰብ ደረጃ፣ በልጅ ደረጃ ብዙ የሚያስጨንቁኝ፣ ብዙ ውስጤን የሚያሙኝ ነገሮች አሉ። እነዛን ነገሮች የምፈታቸው ደግሞ የሚመስለኝ በእንባ ነው፣ በማልቀስ ነው። እና አሁን ላይ ምንም ጤነኛ የምለው ነገር የለኝም። ያው በሽተኛ ሆኛለሁኝ። እና ስደት ላይ ደግሞ እንባ ልክ እንደዚህ ማልቀስ ራስን መጉዳት ነው። ለዛ ለምታለቅሱለት ለምታስቡለትም ነገር ምንም ነገር ፋይዳም ሆነ ምንም ነገር የምትፈይዱት፣ የምትፈጥሩት፣ የምትለውጡት ነገር የለም። እና ስደት ላይ እንደዚህ ሆኖ ማልቀሱ እኛን ነው የሚጎዳን። እንዲሁም ደግሞ የእኛ መኖር የሚያኖራቸው፣ የእኛ መኖር የሚያስደስታቸው እናት፣ አባት፣ እህት፣ ወንድም እንዲሁም ደግሞ ልጅ ሊኖረን ይችላል። እና እነዚያን ሰዎችም እኛ እያለቀስን በሽተኛ በሆን ቁጥር፣ እኛ እያለቀስን ራሳችንን በጎዳን ቁጥር በዙሪያችን ያሉ ሰዎችን መጉዳት ነው። ስለዚህ አታልቅሱ ማለት አልችልም፣ ግን ከማልቀስ ባሻገር ወደ ፈጣሪ ተመልሶ የሚያስለቅሱን ነገሮችን ወደ ፈጣሪ ለፈጣሪ ሰጥተናቸው ብናልፍ የተሻለ ይመስለኛል። እኔ አሁን ጩኬ መናገር አልችልም፣ ጫጫታ ውስጥ መቀመጥ አልችልም። ራሴን በጣም ነው የሚያመኝ። ምክንያቱ ደግሞ ይሄ ምንድን ነው? በጣም አለቅሳለሁ እኔ ብዙ ጊዜ፣ ያውም እዚህ ቤት ከመጣሁኝ አሁን ከተወሰነ ጊዜ ወዲህ እንዲያውም ተሽያለሁኝ። ያው ሉሉም ስላለች አጠገቤ እሷ ጋር ሳወራም እሷም ጋር ስነጫነጭ ምንም ስላሳልፈዋለሁኝ። እና በፊት ግን ብቻዬን በምሰራበት ሰዓት በቃ ማለት ጓደኛዬም አማካሪዬም እንባ ነው ማለት እችል ነበር። እና አሁን ላይ ግን ያው እድሜያችንም እየጨመረ፣ ትናንት 20 ከነበርን ዛሬ 21 እየሆን ስለሆነ የምንሄደው፣ እንዲሁም ደግሞ ሰውነታችን እየተጎዳ ሲሄድ ህመሙ የሚያስታውቀንና ህመሙ የሚሰማን ጊዜ በጨመረ ቁጥር፣ የእኛም ጊዜ በሄደ ቁጥር እና ውስጣችን እየተጎዳ በመጣ ቁጥር ነው። ስለዚህ እህቶች እንደዚህ ኩናችሁ ባታለቅሱ፣ በተለይ ስደት ላይ ያላችሁ እህቶች እንደው የተሻለ ነው ብዬ አስባለሁኝ። አታልቅሱ፣ ፈጣሪያችሁን ለምኑ። ሁላችሁም በየእምነታችሁ ፈጣሪያችሁን ለምኑ፣ ባላችሁ ነገር አመስግኑ። ሀሳብና እንባ በሽተኛ ነው የሚያደርገው እና ይህን ልላችሁ ነው። ሁለተኛ እኔ እጅግ በጣም የሚያሳዝነኝ ነገር ሀገራችን ላይ ቀን በቀን ሰው ይሞታል፣ ቀን በቀን ሰው ይገደላል፣ ቀን በቀን ሬሳ ነው። አሁን ደግሞ ስደት ላይ ሆኗል። ይቺ እዚህ ላይ ሳራ ቤት ገብታ የምትናገር እህታችን
ቦታ የተገኘችው ልክ ተደወለልኝ። ከተደወለልኝ
የሞተችው እህቷ ደግሞ ስራ በገባች በ8 ቀኗ ነው እና ልጆቹ ይማታሉ።
ወዲያው ስሄድ ሳጥን ውስጥ ከተዋታል። መልኳን አላየኋትም እህቴን።
ልጆቹ የሰዎቹ ልጆች የምሰራባቸው ልጆች ይማታሉ።
ኤምባሲ ሄጄ ግን ፓስፖርቷን ሰጥቼ ኤምባሲ ሳስደውል በኒያስ መቃብር ቤት ናት ያለችው፣ ሂደሽ ማየት ትችያለሽ ተብዬ ደግሞ ከዛም ስሄድ አይ ማየት አትችይም፣ ኢትዮጵያ ልትገባ ስትል ብቻ ነው ማየት የምትችይው ተባልኩ።
እኔ ብዙ ጊዜ እላችኋለሁ ልጆች የሚማቱ ከሆነ ሰዎቹ ደሞዝ አንድ ወር ሰጥተው አንድ ወር ደሞዝ የማይሰጡ 2 ወር 3 ወር የሚያስቀምጡ ከሆነ፣ ሰውየው ያስገድዶ መድፈር ሙከራ የሚያደርግ ከሆነ፣ ሴትየዋ ቀን ከሌት የምትጨቃጨቅ ከሆነ ከቻላችሁ ስራውን ለቃችሁ መውጣት የምትችሉ፣ መቀየር የምትችሉበት ቦታ ላይ ከሆናችሁ ቀይሩ።
ይህንንም ብዬ ደግሞ እሺ ብዬ አመንኩኝ። ስልኳ ምናልባት ስለሚያስፈልገኝ መረጃ ምናምን ትናንትና ምርመራ ወጣልኝ። ምርመራ ወጣ የሚሉኝ ያኔ አሳይተውኛል። ግን ሰውየው በቃሉ የነገረኝን ይሄ ነው ምርመራ ብሎ ነው ያቀረቡልኝ።
ያን የማትችሉ ከሆነ ሀገራችሁ አሳፍሩ ብላችሁ ተሳፍሩ ብዬ ብዙ ጊዜ እላለሁ።
ያኔ ይቺ ልጅ ምንም የደረሰባት ነገር
ምክንያቱም የሀገራችን ሰው ሲተርት ጎመን በጤና ይላል።
ልቧ ሁሉ ነገር ንጹህ ነው።
ጤና ከሆንክ ጎመን ምግብ ነው እንደማለት ነው።
በተኛችበት ነው ሙታ የተገኘችው ብለው ይሄ ነው ምርመራ ብለው አቀረቡልኝ።
እኛ ስንኖር ነው ሰርተን መለወጥ፣ እኛ ስንኖር ነው ቤት ሰርተን ቤተሰቦቻችን ለውጠን የነገ ተስፋ ያለው ህይወት ለመኖር የምንችለው እኛ ስንኖር ነው።
ሰውየውም already በአካል ይሄንን የነገረልኝ። የኔ ድምፅ እየተሰማ አይደለም፣ የሰውየው ድምፅ ነው እየተሰማ ያለው። ቤቱ ካሜራ አለው።
ይቺ ልጅ እንግዲህ ስራ ከገባች 8 ቀኗ ነው።
ልጅቷ ከስራው ከገባች አንድ ሳምንቷ ነው። Complaint አቅርባለች።
የራሷ ወረቀት አላት።
ልጆች ይመቱኛል፣ ልጆች በጣም ይማታሉ፣ ሰራተኛ አይቀመጥበትም ከቤቱ።
ይቺ ልጅ ስራ ቀይራ መስራት ትችላለች። ግን ልጆቹ በጣም ይማታሉ። ልጆቹ ስለሚማቱ ኩሽና ሁላ ዘግታ ምግብ እስከ መስራት ድረስ ነው የደረሰችው ማለት ነው።
ባልና ሚስቱ ምንም አይሉም ነበር፣ ግን ልጆች በጣም ይማታሉ። Kitchen ቆልፌ ነው ምግብ የምሰራው ብላ complaint አቅርባብኛለች።
ነገር ግን እህቷ ውጭ ስትላት ልትወጣ እንደ ነገ ጧት ልትወጣ እንደ ዛሬ ሞታ ተገኘች ማለት ነው።
እኔ ደግሞ ትተሽው ነይ ትተሽው ነይ እያልኳት ልክ በበነግቶ በጠዋቱ ልትመጣ ስትል ነው ሌሊቱን ሞታ የተገኘችው እች ልጅ።
እህቷ እንግዲህ እየተናገረች ያለችው ሙታ እንኳ ያስገባቻትም ደላላዋ እንኳ እንደዚህ 12 ሰዓት ነው ሰውዬው ደውሎልኝ ነበር፣ 12 ሰዓት ነው ህይወቷ ያለፈው ብሎኛል ትላለች ደላላዋ።
ሴትዮቷን በልጆች አትምጭብኝ፣ እኔ ልጆችን በጣም በልጆች አትምጭብኝ ምናምን እያሉ ታስፈራራት ነበር። በዛን ሰዓት ነይ እያልኳት ነው እንግዲህ በመሀል ነፍሷ ያለፈው የእህቴ አለበት ካሜራ ይከፈትልኝ፣ በምን ምክንያት እንደሞተች ካሜራ ይከፈትልኝ ስል እሱን ለእኛ ተይው፣ እኛ ሰውየውን በህግ እንጠይቀዋለን አሉ።
አሰሪው ሰው እያረቡ ደግሞ ሙታ በሩ ባንኳኳ አልከፍትልኝ ብላ በር ገንጥዬ ገብቼ ነው ተዘርራ ወይም ደግሞ ሙታ ያገኘኋት ነው የሚለው። እና እህቶቼ እባካችሁ ሞት በዝቷል።
እንደዚህ እያሉ እያዘናጉኝ እያዘናጉኝ ከዛ ዛሬ ደግሞ ምናልባት ከስልኩ ይች ልጅ መቼም ነፍሷ ሲወጣ ከስልኳ ላይ የሆነ መረጃ ሊኖር ይችላል።
መቼም መሞቻችንን እኛ አናውቀውም። መሞቻችን ቀን ከደረሰ እኛ የምንመልሰው ነገር አይደለም። ግን ቢያንስ ራሳችንን የምንከላከልበትን ነገር እንፍጠር።
ስልኳ የት ነው ያለ? ስልኳ የት ነው ያለ? ስልኳን ስጠኝ እፈልገዋለሁ ስለው ስልኳን ለምንድን ነው የምሰጥሽ?
ሰዎቹ የሆነ ነገር የሆነ አዝማሚያቸውን አይታችኋቸው የማይስማሙና የሆነ የተለየ ነገር ካለባቸው መሳፈርም ቢሆን ሀገራችሁ ተሳፈሩ።
ስልኳ ከኔ ጋር ነው የሚቀመጥ አለኝ እና ስራውን ያስገባቻት ልጅ ስራ ያስገባቻት ልጅ አበሻ ናት። እሷም ያው በህግ ብትጠየቅልኝ ምክንያቱም ሰውየው ሙታ ነው የተገኘችው።
ምናልባት አውቃለሁ ተበድራችሁ መጥታችሁ ሊሆን ይችላል።
በሩ ስከፍት 9 ሰዓት ሲነጋ በሩ ሳንኳኳ አትከፍትም።
የሰው ብድር ሊኖርባችሁ ይችላል። የቤተሰብ ንብረት ሸጣችሁ ሊሆን ይችላል የመጣችሁት።
መጨረሻ ላይ ሰብሬ ስገባ ተዘርራ ተኝታ አገኘኋት ብሎ ነው ቃሉን የሰጠኝ።
ሰርቼ እከፍላለሁ ብላችሁ ሊሆን ይችላል የመጣችሁት። ነገር ግን ያንን ገንዘብ ለሀገር ገብታችሁ ሌላ ሀገር ሄዳችሁ ሰርታችሁ መመለስ መለወጥ መተካት ትችላላችሁ።
ስራውን ያስገባቻት ልጅ ግን ነፍሷ የወጣው 12 ሰዓት ላይ ነው። ድሁር 12 ሰዓት ላይ ነው ነፍሷ የወጣው። የታየች ስላተኝ ሰውየው ደውሎልኝ police station ስመጣ ዶክተር መጥቶ ሐኪም መጥቶ አምቡላንስ መጥቶ check up አድርጓት ምናምን ነፍሷ አለፈ።
አሁን ላይ ግን የመጣችሁበትንም ገንዘብ ቤተሰቦቻችሁ ገንዘባቸውንም አጥተው የዘላለም ደግሞ የማይተኩት ልጆቻቸውን ነው እያጡ ያሉትና ስደት ላይ ሞት በዝቷል።
Police station ነው የተገነዘችው።
በተለይ እህቶች ሰሞኑን እየተደረገ ያለው ነገር ምክንያት ነው።
ገንዘው ቦክስ ውስጥ አስገቧት ብላ እንትን አለችኝ። ከዛ እኔ ሂጄ ሰውየው የሚለኝ እንደዚህ ስራ ያስገባቻት ልጅ የሚለኝ እንደዚህ የትኛችሁን ልመን?
ሽንት ቤት ወደቀች፣ ሙታ ተገኘች፣ ራሷን አጠፋች፣ ምናለች፣ ይህም ምክንያት ነው።
እንኳን እኔ ኤምባሲ ተወዛገበ ስል ደግሞ እሷ ምንም አታውቅም ይለኛል ሰውየው።
ይሄ ነገር ያሳዘነኝ ምንድን ታውቃላችሁ? ሬሳዋ እንኳ እንዳይመረመር እኔ የኢትዮጵያ ኤምባሲ የትኛውን ቦታ ላይ የኢትዮጵያ ኤምባሲ ወይም ደግሞ የኢትዮጵያ ቆንስላ፣ በነገራችን ላይ ሀገራችንስ የሀገሩን ሕዝብ በስነ ስርዓት ያልመራ መንግስት ሀገር ላይ ሞት እንደዚህ በረከሰበት፣ የሰው ልጅ በህይወቱ እየተቃጠለ ያለበት ሀገር ላይ አረብ ሀገር መጥቶ ለእኛ ይከራከርልናል ብዬ ማሰብ የሞኝነት ነው።
እኮ ልጅቷን በህግ ብትጠየቅልኝ
እና ኤምባሲ ስለሌለን ነው እንጂ አሁን ይች ልጅ መመርመር ምንድነው የሚሉት እንግዲህ ሬሳዋ ተመርምሯል። ግን ተመርምሮ ምንም ነገር የለባትም፣ ልቧም ንጹህ ነው፣ ሁለ ነገሯ ንጹህ ነው። ግን ሞታ ተገኘች። የሰው ልጅ ምንም በሽታ ሳይኖርበት የሆነ ነገር እንኳ ምልክት ሳይኖርበት ሞቶ ሊገኝ አይችልም። አንደኛ እሱ ነው። ሁለተኛ የልጅቷን ስልክ የሟቿን ስልክ እህቷ ስጡኝ ስትል ስልኳን ለእህቷ እንዲሰጥ አልተፈለገም። እንዲጠፋ የተፈለገ መረጃ አለ ማለት ነው። እንዲጠፋ የተፈለገ መረጃ አለ ማለት ነው። ቤቱ ደግሞ ካሜራ አለው። ካሜራ ይከፈትና ይታይልኝ በምትል ሰዓት ቋሚ እህቷ ካሜራ ይከፈትና ይታይልኝ የእህቴ ሞትን ማወቅ እፈልጋለሁ ስትል ካሜራ እንዲከፈት ፈቃደኛ አይደሉም። ይሄን ያደረጉት ደግሞ እነማን ናቸው? ኤምባሲ ያሉ ሰዎች ናቸው። ልጅ ህጋዊ ናት፣ ወረቀት አላት፣ የራሷ የሆነ ራሷን ችላ ኤምባሲ ቆሞ መከራከር የሚችልባት ልጅ ናት። እንደኛ ህገ ወጥ አይደለችም። እንደኔ አይነቷ ሞትንም ኖርንም ያው ህገ ወጥ ነን፣ ማንም የሚያየን የለም። ያው ፈጣሪ ብቻ ነው የሚጠብቀን። ግን ወረቀት ያላቸው እህቶቻችን ማንም የመከራከር ግዴታ አለበት። ስለዚህ አሁን ይቺ ልጅ ምንድን ነው የተባለችው? ሬሳ እንትን ይሄ ሬሳ የሚቀመጥበት መካዘን ውስጥ ተቀምጣለች፣ እዛ ነው ያለችው ተባለች። የእህቷን ሬሳ እንኳ አላየችም እስካሁን ድረስ ማለት ነው። አስባችሁታል? ቤተሰብ እያላችሁ የእናንተን ሬሳ ማየት እና የእናንተን ሬሳ ማስመርመር የሚችል ቤተሰብ እያላችሁ ነገር ግን ማንም ሰው እንድታስመረምሪ አልፈቅድልሽ ብሎ እህትሽን ሬሳ የእህትሽን አስክሬን ተላጅ አስቀምጠሽ አንቺ ዝም ብለሽ መቀመጥ ማድረግ እየቻልሽ፣ ማድረግ የማንችለው ነገር ከሆነ ችግር የለውም፣ ግን ማድረግ እየተቻለ እንዳታደርጉ ስትከለከሉ፣ ለዛውም ደግሞ በራሳችን ዜጋ በራሳችን ኤምባሲ ቆንስላ እንደዚህ ሲደረግ ትንሽ ያማልም ያሳዝናልም። ለሚሞቱት ፈጣሪ እንግዲህ ነፍሳቸውን ይማራቸው፣ ለቤተሰቦቻቸውን መጽናናቱን ይስጣቸው። ግን የምላችሁ ነገር ምንድነው እህቶቼ፣ እባካችሁን እንደዚህ ራሳችሁን የሚጎዳ ቦታ ላይ ከሆነ ያላችሁት ራሳችሁን ከመጉዳት ባሻገር፣ ራሳችሁን አደጋ ላይ ከመጣላችሁ ባሻገር ለቤተሰቦቻችሁ እናንተ ስትኖሩ ነው የምትጠቅሟቸው። ቤተሰቦቻችሁ የመጣንበትን ገንዘብ ሳንከፍል አውቃለሁኝ ብዙ ነገር እኔ አገር መግባት እፈልጋለሁ፣ ግን ምን ይዤን አስበዋለሁ። ምን ይዤ ምንም ነገር ሳልይዝ ይሄን ያህል አመት ሰርቼ እላለሁ። የተቀመጥኩበትን እዚህ ሀገር የተቀመጥኩበትን አመት ነው የማስበው እና አንዳንድ ጊዜ የመጣሁበትን አመትና አሁን ያለሁበትን ላይ ሳስበው እኔ ራሴ ይጨናነቃል። በጣም የምጨናነቀው አውቃለሁኝ። ግን ቢሆንም ደግሞ መጀመሪያ ራስ መኖር ይቀድማል። ራሳችን ካልኖርን፣ እኛ ካልኖርን ቤተሰብንም ከዲያ ማውጣት አንችልም። እኛም ወደፊት የምንኖረውን ህይወት፣ ያሰብነውን ህይወት መኖር አንችልም። እና እባካችሁ እህቶቼ አንደኛ የማይመች ቤት ከሆነ፣ እንዳልኳችሁ ልጆች የሚማቱ ከሆነ፣ እኔ ደጋግሜ ብያችኋለሁኝ። መጀመሪያ የገባሁበት ቤት፣ መጀመሪያ ከኢትዮጵያ እንደመጣሁ የገባሁበት ቤት በሽተኛ ነበር ልጁ። የ13 ዓመት ልጅ ነው ልጁ። ግን በቃ በጣም ወፍራም ነው፣ ሰውነቱ በጣም ጠንካራ ነው። ምክንያቱም መድኃኒት ይጠቀማል፣ ራሱን ሰውነቱን የሚያጠነክረው ነገር ይጠቀማል። እንትን ታዞለት ማለት ነው። እና አባትየው ራሱ አይይዘውም ልጁ በጣም ጠንካራ የሆነ ብረት ነገር ነው ልጁ። እና ያው ሁልጊዜ እንግዲህ እንትን ምንድነው ስሙ ይሄ ቤት አጽድቼ ጨርሼ ያጸዳሁት ቦታ ላይ ሄዶ አሮን አርቶ ሽንቱን አርቶ ልቅልቅ አድርጎት ይመጣል በእጁ ማለት ነው። በጣም ብዙ እኔ አሁን ልቤን የሚያመኝ፣ ልቤን የሚያፍነኝ፣ እንደዚህ እንደ ሰው ቶቶሎ ቶቶሎ ማውራት የማልችለው ለዛ ነው። ልቤን ያፍነኛል። በጣም ነበር የሚሸተው። ሽንቱን ዝም ብሎ ፍራሽ ላይ ይሸናል፣ ምንጣፍ ላይ ይሸናል፣ ሶፋ ላይ ሄዶ ሽንቱን ሸንቶ ይመጣል። አሩን መሬት ላይ እንትን ምንጣፉ ላይ ሆነ የፈለገበት እሱ ደስ ያለው ቦታ ላይ እያራና ልቅልቅ አድርጎት ይመጣል። ያንን ሂጄ ሳጸዳ በጣም ነበር የሚያፍነው ማለት ነው። በዛ ላይ ሴትየዋ በጣም መጥፎ ናት። በጣም መጥፎ የመጥፎ ጥግ ናት ሴትየዋ። ሰውየው ግን በጣም ጥሩ ሰው ነው። ያ ሰው እኔ ሰውየው ጥሩ ሰው ባይሆን ከዛ ቤት መውጣት አልችልም ነበር። እኔ ግን ፈጣሪ ላይ ጠግን አይሰብርም ይባላል እና ሴትየዋ መጥፎ ብትሆንም ልጁ በሽተኛ ቢሆንም ሰውየውን ጥሩ አደረገልኝ። 3 ቀን ቤት ቆልፌ ምግብ ምንም የሌለበት የሽንት ቤት ውሃ እየጠጣሁኝ 3 ቀን ቤቴን ክላሴን ቆልፌ በሶስተኛ ቀኔ ነው ሰውየው ሌላ ቦታ ስለነበረ ከዛ ቤት ወጥቼ ሌላ ቦታ የገባሁት ማለት ነው። ሌላ ቦታም ገብቼ አልሆንልኝ ሲል አሁንም ቀየርኩኝ። ግን መጨረሻ ላይ ደግሞ የራሴን ህይወቴን የሚያሰጋ ደረጃ ላይ ሲሆን አማራጭ መጥፋት ነበረ። ጠፍቼ ነው ያለሁት አሁን። ጠፍቶ መስራት እርግጥ ይጎዳል። ብር ላትይዙ ትችላላችሁ፣ ስራ ላታገኙ ትችላላችሁ። ወጪ በእናንተ ስለሆነ ብዙ ነገር ይኖራል። ግን ህይወቴን እየኖርኩ ነው፣ መኖሬን እየኖርኩ ቀጣያለሁ። እና ልላችሁ የፈለግኩት ያ በሽተኛ ልጅ መጫወቻ ቦታ ይዤው ሂጄ ከፊት ለፊት መጥቶ መጫወቻ ነው እንደዚህ ዥዋዥዌ እየተጫወት ነው። ሁለት ሴቶች አሉ ከሱ ሌላ፣ እነሱን እያጫወኩ እያለ ነው። አላሰብኩትም፣ ተዘናግቻለሁ። ልጅቷን ይችኛቱ ልጅ ገፍቼ ይችኛቱ ልጅ ሌላ ቦታ ያብኝ እንደዚህ ዙሬ ነው እንግዲህ መጥቶ ፊት ለፊት መጥቶ ይሄን ደረቴን ነው የመታኝና ወደኋላ ነው የወደቅኩት። ቢያንስ ለ30 ደቂቃ ያህል ራሴን አላውቅም ነበር። አላሰብኩትም። የመታኝ ጡት ስሬን ነው። በጣም በኃይል ነው መጥቶ የመታኝ። እኔ ተዘናግቻለሁኝ። ስለዚህ የዛን ሰዓት ሀዲቃ ቦታ ስለሆነ ሰው ስለነበረ ውሃ ደፍተውብኝ በጣም ብዙ ነገር ተሯሩጠው አረቦቹ ሁሉ አንዲት አረብ ሁሉ ተጣልታለች ከኔ ሴትዮ ጋር። እና የዛን ሰዓት ሞቼ በነበረ ያው ሞታ ተገኘች ነበር ቤት ውስጥ በሆን ማለት ነው። ሞታ ተገኘች ነው የሚባለው። እና ስለዚህ እህቶች በሽተኛ ልጅ ያለበት ቤት ካላችሁ፣ ሰዎቹ የሚጨቃጨቁ ከሆነ፣ ሴትዮዋ በተለይ የምትጨቃጨቅ ከሆነ፣ ቤት የምትውል ከሆነ፣ ሰውየው እንደዚሁ የሚተናኮላችሁ ከሆነ፣ ልጆቹ ትልልቅ ልጆቹ ነው የሚተናኮሏችሁ ከሆነ፣ ገንዘባችሁን በወር የማይሰጧችሁ ከሆነ፣ ወር አለያም ደግሞ ወር ከ15 ቀን ካለፋችሁ ደመወዛችሁ አትቀመጡ። ይሄ ልላችሁ ነው። እኔ አንዳንድ ጊዜ ተናግራችሁ አረብ ሀገር ላይ መጥቼ እኔ ብዙ መከራ አይቻለሁ፣ ብዙ ስቃይ አይቻለሁ። በጣም ብዙ ማለት ወደፊት ቀስ ብዬ በተረጋጋ መንገድ ላይ ሆኜ የምናገራቸው በደንብ የተስተካከለ እንትን ላይ ስደርስ የምናገራቸው ለእህቶችም የሚያስተምሩ ነገሮች በጣም ብዙ ነገሮች አሉ። የአረብ ሀገር ላይ እያሳለፍኳቸው አስገድዶ እስከ መደፈር ድረስ ሁሉ ሙከራ ሁሉ ተደርጎብኛል። ጫፉን ነግሬያቸዋለሁ ከዚህ በፊት። ይሄ ነገር ስላለ መጀመሪያ ከዛ ሁሉ ነገር የተረፍኩት ግን አዝማሚያውን ሳየው ትቼ እወጣለሁ። ገንዘብም ቢሆን ትቼ ነው የምወጣው። ገብቷችኋል? ይሄን ነገር እኔ ጠፍቶ መስራትን አልፈልግም ነበረ፣ ግን የማይሆን ስለሆነ ለህይወቴ በቃ ህይወቴን የማጣው ስለመሰለኝ ያለሁበት ቦታ አማራጭ ያደረኩት ጠፍቶ መስራትን ነው። ስለዚህ እህቶች እያልኳቸው ያለሁት እኔ አንዳንድ ነገሮችን ካሳለፍኳቸውና ካየኋቸው ስለሆነ እንደዚህ አይነት አደጋ ላይ ያላችሁ እህቶች ምርጫ ወጥቶ መስራት የምትችሉ ከሆነ ቀይራችሁ መስራት፣ ቀይራችሁ መስራት የማትችሉ ከሆነ አሳፍሩን ብላችሁ ግዴታም ቢሆን አልቅሳችሁ መሳፈር፣ ወደ ሀገራችሁ መግባት፣ ገብቶ የህይወት እየቀጠለ ዲያንን መክፈል ይቻላል። ይህ ልላችሁ ነው የመጣሁት። ስለነበረን ቆይታ እጅግ በጣም አመሰግናለሁኝ። የሙቤ ሸጋ እናት ነበርኩኝ። Like፣ share፣ subscribe ያደረጋችሁ አበረታቱኝ። ሙቤ ሸጋን የምትወዱ ሁሉ like አድርጉልኝ፣ subscribe አድርጉልኝ። እንዲሁም ደግሞ ይሄን መልእክት ቢሰሙ ይጠቅማቸዋል ለምትሉ እህቶቼ share አድርጉልኝ። ሀገራችን ሰላም ያድርግልን። በእግር መጥቶ በሳጥን ከመሄድ ፈጣሪ ይጠብቀን። ሀገራችን ላይ የተራቡ፣ የተጠሙ፣ የተሳደዱ፣ የተፈናቀሉ፣ ያለምንም ወንጀል በየእስር ቤቱ የታጎሩ፣ ሰላምን ያጡ፣ በጦርነት ቀጠና ላይ የሚሰቃዩ ቤተሰቦቻችን ሰላምን አግኝተው ሁሉም በየንያው የንያውን የሚገጠምበት ያድርግልን። ወዳችኋለሁ። ሰላም።